ባገኛት።
ሰላም ሰላም፣ እንዴት ናችሁ?
ባቢ ቤቢ እንደ ውሻ ቦቢ የሚባል ውሻ ነው።
እስኪ ስም ያወጡልኝ ለእኔ።
ዝፋነ ወርቅ፣ ዝፋነ ወርቅ። የመከረኛ ሜካፕ አለ። አሁን እሱን እየለቀለቁ አይ አይ እያሉ ፊቷ ቀይ እንዲሆን ሊጥ ይለቀልቋታል።
ሰላም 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 ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ዙፋን ቲዩብን subscribe እያደረጋችሁ አያቴ ፕሮግራም ዛሬ ተጀምሯል። ታዲያ አያቶቻችሁን ከዚህ ስር ባለው ስልክ ቁጥር በማስመዝገብ ወደ ዙፋን ቲዩብ እንድትጋብዙ በአክብሮት ጠይቃለሁ። የዛሬ 60 ዓመት 70 ዓመት በፊት ምን ይመስል እንደነበረ እናትና አባቶቻችን እንዲሁም አያቶቻችን መጥተው የምንጨዋወትበት መድረክ ነው። ዘና ፈታ እንደምትሉ ተስፋ አድርጋለሁ። ወደ ኋላ የዛሬ 60 እና 70 ዓመት ልመልሳችሁ፣ አብራችሁ ቆዩ። ማዘርዬ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ስሞትን ያስታውቁልኝ።
ወይዘሮ አልማዝ ብርሃኔ።
ስንት ዓመትዎት ነው?
እንግዲህ እኔ በኃይለ ሥላሴ ጊዜ ነፍስ አውቃለሁ። ከዛ ወዲህ ያለው ደግሞ ደምሪዋ።
እኔ ልደምር። እስኪ ስለ ድሮ እንጫወት። ድሮ እጮኝነት እንዴት ነበር? የእጮኝነት ጊዜ የት ነው የሚተያዩት?
ድሮ የሚተያዩት ወይ ፍየል ከብት ሲጠብቁ ነው የሚተያዩት። አንድ ሁለተኛ ነገር ደግሞ እናት አባት የሚፈላለጉ ከሆነ እናት አባት ይነጋገርና እነዛ ልጆች እንዲታጩ ይደረጋል። መሬት ይሰጠዋል ለወንዱ፣ ሴት ከወሰደ ከብት ይሰጠዋል፣ ፍየል ይሰጠዋል፣ ብር ይሰጠዋል ስጦታ። እሱ ደግሞ ለሴቷ ወርቅ ይሸልማል፣ ልብስ ያለብሳል፣ ጫማ ይሰጣል። ቅቤ ተቀብታ ተቆንና አምራ ተኳኩላ ከቤት ሳትወጣ ጫጉላ ገብታ ነው።
ሽምግልናው እንዴት ነበር የሚላከው በድሮ ጊዜ?
ሽምግልና የሚላከው በድሮ ጊዜ ትልቅ ሰው ተፈልጎ ታዋቂ ቄስ ተይዞ በር ተቁሞ ደጅ ተጠንቶ ተሰግዶ ነው የሚገባው። የአሁኑ ጊዜ ግን ልጄ የአሁኑ ጊዜ እንኳን ደጅ ልጠና ቀርቶ ካየችው ወገቡን አንቃ ካያት እጇን ጎትቶ መንገድ ለመንገድ እየተጓተቱ።
የድሮ ሚዜ እግር ይዛል ምናምን ይባላል። እውነት ነው? የድሮ ሚዜ ወንዱ ሚዜ እግር ይዛል ምናምን ይባላል።
እሱ አልያዝንም፣ አልያዝንም፣ ግን እቃ ደብቀናል። የመጣ እቃ ደብቀናል።
የመጣ እቃ ተደብቆና
እቃ አንድ እግር ጫማ ደብቀናል፣ ወርቅ ደብቀናል፣ ነጠላ ደብቀናል። አምጣ የለም ይሄ መሀረም ደብቀናል። ያ ሁሉ ድጋሚ ያስከፍለናል። አስከፍያለሁ። ይህን ሁሉ አስከፍያለሁ።
ወጉ ነው እሱ።
ደንብ ነው።
ደንብ ነው።
ደንብ ስለሆነ ነው። ከዛ በኋላ ከገዙ በኋላ ይኸውና ብለን ስናሳያት ቆይ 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 ብለው ይቆጫሉ፣ ይናደዳሉ። የወንድ ሚዜ ስንፍና ነው እንላቸዋለን።
ስንፍናውን ለመግለጽ ነው።
የሚዜ ፈዛዛ የለውም ለዛ ነው። ከዛ በኋላ ምላሹ አንዳንድ ልጅ ስራ አይወድም፣ አይወድም ስራ። ጥፍሩ ይበላሻል፣ እጁ ይበላሻል፣ ፊቱ ይጠቁራል፣ እሳት እንዲነካው አይፈልግም። የመከረኛ ሜካፕ አለ አሁን እሱን እየለቀለቁ hi hi እያሉ ሳይደውላቸው አሎ መጣሁ ሄዱ። አሁን ልጅ አሁን ችግር ነው። ድሮ ግን እንደዚህ የለም።
ምንድን ነው የምትቀቡት? አሁን ድሮ ለማጌጥ ለውበት ምን ምን ነው የምትቀቡት? አሁን ፊትዎት ቆንጅዬ ነው።
እኔ ምንም ነገር ሜካፕ አታውቅም። እቺ ፊት የምታያት የእግዚአብሔር ሜካፕ ነው ያለብን። የሀበሻ ኩል።
ይሄ ምንድን ነው?
እንሾሽላ።
እንሾሽላ።
ባህሌ፣ የእናቴ የአያቴ ቅድመ አያቴ የቆየ ባህል ነው። ልታገባ ስትሄድ ፊቷ ቀይ እንዲሆን ሊጥ ይለቀልቋታል። ነገ ልትሄድ እንደ ዛሬ ተለቅልቃ ታድርና ስትታጠብ ብርጭቆ ትመስላለች።
ሊጥ ጥሩ ነው እንዴ ለፊት?
አሁን ልትለቀለቅ
ለሞክረው እንደዛ ከሆነ ለሞክረው።
የድሮ እህል በመዳበሪያ አይደለም በአፈር ነው። የአሁኑ መዳበሪያ ነው እንዳትበላሽ ፊትሽ።
የአሁኑ ማዳበሪያ ይበዛበታል አይሆንም ማለት ነው።
የድሮ ግን አፈር አፈር።
ስለዚህ አሁን ዱቄታችን እንቀባለን።
ይቅርብሽ። አሁን ሜካፓችሁን ተለቅለቁ። አሁን ያመጣው ድሮ ግን እንደዚህ መለቅለቅ የለም። አሁን ይሄ መለቅለቅ ምንድን ነው? አሁን አንቺ አሁን ያምርብኛል ብለሽ ቀባሽ።
አያምርብኝ። እዚህ በኋላማ ሊጡን እቀባ እሞክረዋለሁ።
እኔ ምን አገባኝ? እሷ ብላኝ እንዳትይ፣ እሷ ብላኝ እንዳትይ እንትን እንዳያመጣ። ይሄ ምንድን ነው የሚባለው?
ማዲያት።
አይደለም። ይሄ የሆነ expire እንዳያመጣ።
Expire
እንዳያመጣ ቆዳሽ ላይቀበለው ይችላል። የሀገር ቤት ቆዳው ይቀበላል።
ድሮ ምን ምን ትጫወቱ ነበረ ልጅ እያላችሁ? ምን አይነት ጨዋታ ነበረ የምትጫወቱት?
ዲቦ ይባላል።
ዲቦ፣ ጠጠር እንደዚህ።
ጠጠር እንደዚህ፣ ከዛ ገበጣ። እኛ ፌስቡክ ምናምን አናይም።
ምን book አለ ማለት?
ፌስቡክ book ይሄ በስልክ እንደዚህ የሚያደርጉት ካየኋቸው አንስቼ ውርውር።
በስልክ እስኪ የድሮ ዘፈን እንዴት ነበር? ጭፈራውስ ምን ይመስላል? ግጥሙስ እንዴት ነው? አሁን ድሮ አማርኛው።
ምን ነው አማርኛ ነው? እዚያ ማዶ የተራራው ማያ ነው ወይ የሚያበራው? የምን ጋር ነሽ ሽከርከር ብለሽ ነይ ተሽከርከር።
እሺ፣ የምንጃር ልጅ ሽቀርቀር ብለሽ
ነይ ነይ ዙረሽ።
ነይ ነይ ዙረሽ።
ነይ ነይ ዙረሽ። የአሁኑ ዘመን ቆርቆሮ ዝም ብሎ እቃው ቆርቆሮ፣ ንግግሩ ቆርቆሮ።
ፍቅርስ አሁን የፍቅር ዘፈን ድሮ ምን ምን ነበር የምትገባበዙት?
ለምን ቢወረውር ደረቱን መታኋት ወይ በገኝታ ወይ ባገኘኋት።
አወይ ኩላሊቷን ልቧን ባገኘኋት ይላል።
ባገኘሁት። የድሮ ኑሮ 100 ብር ይዘሽ ኮርተሽ ከጎረቤት ጋር በልተሽ ለሰው ሰጥተሽ ትኖሪ ነበር።
በ100 ብር?
በ100 ብር፣ በ50።
ጤፍ ስንት ነበር ያኔ?
25 ኪሎ 15 ብር ገዝተናል።
25 ኪሎ?
ጊዜ፣ በደርግ ጊዜ ስኳር 50 ሳንቲም ኪሎ፣ የ10 ሳንቲም ስኳር ነበረች። ወርቅ 3 ብር ግራም።
ደሞዝ ስንት ይቀጠር ነበር? አሁን ሰው ያኔ ደሞዙ ስንት ብር ነበር?
ወታደር ይቀጠር ብትዩ 50 ብር።
50 ብር።
ጎበዝ ሹመት ያለው 100 ብር፣ 20 ብር ነበር ደሞዛቸው እኮ ወታደሮች።
አሁን የድሮ 5 ብር ማዘር፣ አሁን 5 ብር ቢኖረዎት ምን ምን ሲያደርጉበት ይውላሉ? ምን ምን ይገዙበታል?
መርካቶ ይዤ እሄዳለሁ። መርካቶ እና 3 ብር 1 ኪሎ ቅቤ፣ በ2 ብሯ ደግሞ ካሮት፣ ድንች፣ ድብልብል ጎመን፣ የፈለኩት አትክልት እንደውም ተርፎኝ በሱ ምን ያድርጌ ወደ ፈለኩት ሀገር ተሳፍሬ
የአሁን ጊዜ ስም ማን ነው የሚባለው? ስትሰሚ?
የአሁን ጊዜ ናቲ፣ ባቢ፣ ቤቢ፣ እንደ ውሻ ቦቢ የሚባል ውሻ ነው።
እስኪ ስም ያውጡልኝ ለእኔ።
አንቺ ስም ላውጣልሽ? አይከፋሽም?
አይ እንዳይከፋኝ።
ዙፋነ ወርቅ።
ዙፋነ ወርቅ።
ዙፋነ ወርቅ ልበል። ዙፋነ ወርቅ፣ ምክንያቱም ሀሳብሽ ወርቅ ነው፣ ስራሽ ወርቅ ነው፣ አላማሽ ወርቅ ነው። እንደዚህ ለህዝብ እያስተማርሽ ስለምትሄጂ ዙፋነ ወርቅ ነው።
እሺ አያቴ ይመርቁኝ እስኪ እኔ።
አንቺም እድሜ ይስጥሽ፣ ታዳጊ ልጅ ነሽ።
አሜን።
ትዳርም ከያዝሽ ይባርክልሽ።
አልያዝኩም ማዘርዬ፣ ይፈልጉልኝ።
ጥሩ ባል ይስጥሽ።
አሜን።
የተባረከ ተመካክራችሁ ጎጃችሁ የምታቃኑ ሁኑ።
አሜን።
ገንዘብ የላትም ገንዘብ የለውም አትበይ፣ ጸባይ ምረጪ። ገንዘብ ጸባይ ነው።
አሜን።
ያርግልሽ፣ ውለሽ ግቢ፣ እድሜ ይስጥሽ። ከዚህ ባለንበት በለው በለው ያውጣ፣ ያድነን፣ ልቦና ይስጠን።
አሜን። አሜን።
ልቦና ነው ጥሩ።
አሜን።
ሀገሪቷን ይባርክልን።
አሜን።
ምድርና ሰማይ የዘረጋ አምላክ ሰላም ከሱ ይወርውርልን እንደ ኳስ።
አሜን። አሜን።
እኛ ኃይል የለንም፣ ኃይል የሱ ነው።
አሜን።
እኔንም እድሜ ይቀጥልልኝ። ትንሽ እኛ እንድጫወትም አልጠላም።
እድሜ ይስጥልኝ። አያታችን ፕሮግራም ይህንን ይመስል ነበር። እንግዲህ አፋቸው ማር ነው። በጣም ደስ የሚሉ እናት ነው አብረውኝ የቆዩት። እድሜ ይስጥልኝ አያቴ። እንግዲህ አያታችን ዛሬ አጨፋፈር ሊያሳዩኝ ነው። Twist ነው የድሮ አጨፋፈር። አለባበሱን ትንሽም ቢሆን ለብሰሻል ተብያለሁ አይደል አያቴ?
አንቺ
እኔ ለብሻ ምንም አይልም። እንዴት ይሄ twist አይደለም?
የ twist ልብስ አይደለም። የአንቺ የ twist ነው።
እሺ።
የእኔ አይደለም።
እሺ፣ እኔ ግን ነው።
የእናት ነው፣ የአንቺ ነው። እናት እንደዚህ።
እንዴት አያችኋቸው እኒህን እናት? እንደወደዳችኋቸው ተስፋ አድርጋለሁ። በጣም ደስ ደስ የሚሉ የድሮ ታሪኮችን አጫውተውና በተለይ የሊጡን በጣም የሚገርም ታሪክ ነበር። ያው እኛ አሁን ዱቄት እንቀባለን፣ እነሱ በድሮ ጊዜ ሊጥ ተቀብተው አስቧቸው እንግዲህ ፊታቸው ምን ይመስል እንደነበረ። አሁን እኛ ሊጥ ተቀብተን መንገድ ላይ ብንወጣ የወንዶችን reaction ማሰብ ነው። ብቻ ደስ የሚሉ እንደነዚህ አይነት ታሪኮች ተደራሽ እንድትሆኑ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ይሁኑ። በአካባቢያችሁ፣ በሰፈራችሁ፣ በቤታችሁ የእድሜ ባለጸጋ እናትና አባት የዛሬ 60ና 70 ዓመትን እያዋዙ የሚያጫውቱን አያት፣ አባት፣ እናት ካላችሁ ከዚህ ስር ባለው ስልክ ቁጥር በመደወል አሁኑኑ ማስመዝገብ ትችላላችሁ። እኛም በደስታ እንቀበላለን። በቀጣይ በሌላ ፕሮግራም እንገናኛለን። ሰላማችሁ ይብዛ።